ጤና ይስጥልኝ፣ እንደምን ዋላችሁ ክቡራትና ክቡራን ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ደግነት መኩሪያ ነኝ። መቻል ኢትዮጵያ ንግድ ባንክን በማሸነፍ የጀግኒት ዋንጫን አሳካ። ላለፉት 11 ቀናት የአዲስ አበባ ከተማ እግር ኳስ ፌዴሬሽን ከጀግኒት ፕሮሞሽን ጋር በጋራ በመሆን ለመጀመሪያ ጊዜ ባዘጋጁት የጀግኒት ሴቶች እግር ኳስ ውድድር ስድስት ክለቦች የተሳተፉ ሲሆን ትላንት በፍጻሜው መቻልና ኢትዮጵያ ንግድ ባንክ ተገናኝተው ያለ ግብ ተለያይተዋል። በመለያ ምትም አሸናፊውን ለመለየት በተደረገው ጥረት መቻል 5-4 በማሸነፍ የውድድሩ ሻምፒዮን መሆን ችሏል። መቻልን በቅርቡ የተረከበችው አሰልጣኝ መሰረት ማኔም በአዲሱ ክለቧ የመጀመሪያ ዋንጫዋን አሳክታለች። የውድድሩም ኮከብ አሰልጣኝ ተብላ ተመርጣለች። ድሬዳዋ ከተማ አስቻለው ታመነንና አብዲሳ ጀማልን ሲያስፈርም ፋሲል ከነማ ደግሞ ያሬድ ብርሃኑን ከመቀለ 70 እንደርታ አስፈርሟል። በመቻል ቆይታውን ያደረገው የዋሊያዎቹ ተከላካይ አስቻለው ታመነ በ2 ዓመት ውል ማረፊያው የምስራቁ ክለብ ሲሆን አብዲሳ ጀማልም ኢትዮጵያ መድንን በመልቀቅ በተመሳሳይ ድሬዳዋ ከተማን ተቀላቅሏል። ድሬዳዋ ከተማ የሞህዲን ሙሳንና አቤል አሰበን ውልም ማደሱን የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። ቅዱስ ጊዮርጊስ በበኩሉ አዲሱ አቱላን ጨምሮ አምስት ተጫዋቾችን ማስፈረሙን የኢትዮጵያ እግር ኳስ ፌዴሬሽን ሲያሳውቅ ባለፈው የውድድር ዓመት በግሉ በመቀለ 70 እንደርታ ጥሩ ጊዜን ያሳለፈው ያሬድ ብርሃኑም ፋሲል ከነማን በ1 ዓመት ውል ተቀላቅሏል። በሴቶች ፕሪሚየር ሊግ የሚሳተፈው ልደታ ክፍለ ከተማ ደግሞ ሰባት ተጫዋቾችን ማስፈረሙን የኢትዮጵያ እግር ኳስ ፌዴሬሽን ጨምሮ አሳውቋል። የአፍሪካ ሀገራት ዋንጫ ቻን ዛሬ ምሽት ፍጻሜውን ያገኛል። በኬንያ፣ ታንዛኒያና ዩጋንዳ በሶስት ሀገራት አስተናጋጅነት ሲካሄድ የቆየው ውድድር ዛሬ ምሽት 12 ሰዓት ላይ ሞሮኮና ማዳጋስካር በሚያደርጉት የፍጻሜ ጨዋታ ይጠናቀቃል። ጨዋታው ኬንያ ካሳራኒ ስታዲየም ላይ ይደረጋል። ሞሮኮ ይህንን ዋንጫ ለሶስተኛ ጊዜ ለማሳካት ዛሬ ምሽት ስትፋለም፣ ማዳጋስካር ደግሞ በታሪኳ ለመጀመሪያ ጊዜ ለፍጻሜው ደርሳ የመጀመሪያ ዋንጫዋን ለማንሳት የምትጫወት ይሆናል። የካፍ ፕሬዚዳንት ፓትሪስ ሞትሴፔና የፊፋው ፕሬዚዳንት ጂያኒ ኢንፋንቲኖ የፍጻሜውን ጨዋታ ለመታደም ኬንያ ገብተዋል። ትላንት ምሽት ለደረጃ በተደረገ ጨዋታ ደግሞ ሴኔጋል ከሱዳን 1 አቻ ተለያይተው ሴኔጋል በመለያ ምት 4-2 አሸንፋ ሶስተኛ ደረጃን ይዛ ማጠናቀቅ ችላለች። የእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት ጨዋታዎች ከዛሬ ጀምሮ ይደረጋሉ። በለንደን ደርቢ ቼልሲ ከፉልሃም የሚያደርጉት ጨዋታ ደግሞ ከደቂቃዎች በኋላ ተጠባቂው መርሃ ግብር ነው። በርካታ ተጫዋቾችን ወደ ቡድናቸው የቀላቀሉት የቼልሲው አሰልጣኝ ኢንዞ ማሬስካ ተከታታይ ድላቸውን ለማስመዝገብ ይጫወታሉ። በሰማዮቹ በኩል ኮል ፓልመር በጉዳት የማይሰለፈው ተጫዋች ሲሆን በፉላም በኩል የተመዘገበ አዲስ የተጫዋች ጉዳት የለም። በሌላ የዛሬ መርሃ ግብር በመጀመሪያ ሁለት ጨዋታዎች ማሸነፍ ያልቻለው ማንቸስተር ዩናይትድ ከበርንሌይ 11 ሰዓት ላይ ጨዋታውን ያደርጋል። በኦልትራፎርድ በሚደረገው ጨዋታ ሊሳንድሮ ማርቲኔዝና ማዝራዊ በጉዳት የማይሰለፉ ተጫዋቾች ናቸው። ከክለቡ ሊለቅ ይችላል እየተባለ የሚገኘው ኮቢ ማይኖም የመሰለፉ ነገር አልተረጋገጠም። በርንሌይ በዛሬው ጨዋታ ግብ ጠባቂውን ማርቲን ዱብራቭካን እና የቀድሞውን የማንቸስተር ሲቲውን ተከላካይ ካይል ዎከርን በቋሚነት ሊጠቀም ይችላል ተብሏል። ማንቸስተር ዩናይትድ በሜዳው ከበርንሌይ ካደረጋቸው ያለፉት 25 ጨዋታዎች የተሸነፈው በአንዱ ብቻ ነው። በሌሎች መርሃ ግብሮች ሰንደርላንድ ከብሬንትፎርድ፣ ቶትናም ከበርንማውዝ፣ ወልቭስ ከኤቨርተን በተመሳሳይ ዛሬ 11 ሰዓት ላይ ሲጫወቱ ምሽት 1 ሰዓት ከ30 ደግሞ ሊድስ ዩናይትድ ከኒውካስል ዩናይትድ ጨዋታቸውን ያደርጋሉ። ነገ ምሽት 12 ሰዓት ከ30 ላይ ደግሞ ተጠባቂው የሊቨርፑልና የአርሰናል ጨዋታ አንፊልድ ሮድ ላይ ይደረጋል። በስፔን ላሊጋ ሶስተኛ ሳምንት ቫሌንሺያና ኤልቼ ተጋጣሚዎቻቸውን አሸነፉ። ቫሌንሺያ በሜዳው ሄታፌን 3-0 ሲረታ ዲያካቢ፣ ዳንጁማና ሁጎ ድሮ ሶስቱን ግቦች ያስቆጠሩ ተጫዋቾች ናቸው። ኤልቼም በሜዳው ራፋ ሚርና ሮድሪጎ ሜንዶዛ ባስቆጠሯቸው ግቦች ሌቫንቴን 2-0 ረቷል። በላሊጋው ሶስተኛ ሳምንት መርሃ ግብር ዛሬ አራት ጨዋታዎች ቀጥለው የሚደረጉ ይሆናል። ከሁለት ጨዋታዎች አንድ ነጥብ ብቻ ያሳካው የዲዬጎ ሲሞኒ ቡድን አትሌቲኮ ማድሪድ የመጀመሪያ ድሉን ለማሳካት ዛሬ ምሽት 12 ሰዓት ላይ ከሜዳው ውጭ ተጉዞ ከዲፖርቲቮ አላቬስ ሲጫወት፣ ሪያል ማድሪድ ከማዮርካ ደግሞ ምሽት 4 ሰዓት ከ30 የሚጫወት ይሆናል። ነገ ደግሞ ባርሴሎና ከራዮ ቫይካኖ ጨዋታቸውን ያደርጋሉ። በጣሊያን ሴሪያ ሁለተኛ ሳምንት መርሃ ግብር ኤሲ ሚላንና ክሬሞንሴ ተጋጣሚዎቻቸውን አሸነፉ። ሚላን ትላንት ምሽት ከሜዳው ውጭ ተጉዞ ሊቸን 2-0 ሲረታ ሎፍተስ ቺክ እና ክርስቲያን ፑሊሲክ ግቦችን አስቆጥረዋል። ሚላን በመጀመሪያ ሳምንት መርሃ ግብር በክሬሞንሴ 2-1 መሸነፉ ይታወሳል። ክሬሞንሴ ትላንት ምሽትም ሳሱሎን 3-2 በመርታት ሁለተኛ ተከታታይ ድሉን አስመዝግቦ የጣሊያን ሴሪያን መምራት ጀምሯል። በሴሪያው ዛሬ አራት ጨዋታዎች ሲደረጉ በተመሳሳይ ሰዓት ምሽት 3 ሰዓት ከ45 ላይ ሻምፒዮኑ ናፖሊ በሜዳው ከካህሊያሪና ፒዛ ከሮማ ጨዋታቸውን ያደርጋሉ። ፓርማ ከአታላንታና ቦሎኛ ከኮሞ ደግሞ ምሽት 1 ሰዓት ከ30 ቀደም ብለው በተመሳሳይ ሰዓት ጨዋታቸውን የሚያከናውን ይሆናል። ወደ ዝውውር መረጃችን ስናልፍ ባየር ሙኒክ ኒኮላስ ጃክሰንን ከቼልሲ ለማስፈረም ተስማማ። ባየር ሙኒክ የ24 ዓመቱን ሴኔጋላዊ አጥቂ በውሰት ለማስፈረም የተስማማ ሲሆን ቼልሲ ለውሰት ዝውውሩ 13 ሚሊዮን ፓውንድ ገቢ ያገኛል ተብሏል። የውድድር ዓመቱ መጨረሻ ላይም ሙኒክ በ56.2 ሚሊዮን ፓውንድ በቋሚነት ተጫዋቹን የማስፈረም አማራጭ አለው ተብሏል። ኒኮላስ ጃክሰን በቀጣይ ሰዓታት ወደ ጀርመን በማቅናትም ዝውውሩን እንዲያጠናቅቅ ከቼልሲ ፈቃድ ተሰጥቶታል። በ2023 ከቪያሪያል ቼልሲን የተቀላቀለው ኒኮላስ ጃክሰን በፕሪምየር ሊጉ በ65 ጨዋታዎች 24 ግቦችን ለምዕራብ ለንደኑ ቡድን ቼልሲ ማስቆጠር ችሏል። ሌላኛው የቼልሲ የፊት መስመር ተጫዋች ክሪስቶፈር ንኩንኩ በበኩሉ በ35 ሚሊዮን ዩሮ ኤሲ ሚላንን በ5 ዓመት ውል መቀላቀሉ ይፋ ሆኗል።